ሊያናግሩን ነው ደግሞ። የወያኔ ክህደት ከነጻነት በኋላ ወደሚለው ነው ዛሬ የምንገባው። የታሪክ መዛነፍ ሆኖ ወያኔ ኢትዮጵያ ውስጥ ስልጣን ከያዘች በኋላ የተለመደው የክህደት ተግባሯን ልትመለስ ጊዜ አልወሰደባትም። ከዛ ውስጥ ከላይ ከላይ ያለውን ለማስታወስ እንሞክር። በ97 አካባቢ በስውር የታላቋን ትግራይ ካርታ መሳል የጀመረ፣ የኤርትራን ሀላል መሬት በማካለል በኃይለኛ ፍጥነት እየጨመረ በምንም ምክንያት ልታሳምንበት በማይቻል ግልጽ ወረራ አሳደገችው። በ21ኛው ክፍለ ዘመን በአያቶቿ መስፍናዊነት ድንቁርና እንጂ ምንም አሳማኝነት በሌለው ማካለል በሚል አጉል ፈሊጥ ባድመና አዲምሩግ አካባቢ የኤርትራን ሀላል መሬት በመውረር እዛ ይኖሩ የነበሩትን ኤርትራውያንን በማንገላታትና ማባረር ስራዬ ብላ ተያያዘችው። ለሁለቱ ህዝቦች ጥሩ አይደለም ተብላ ቢነገራትም ልትሰማና ልታስተገብረው ግን ዝግጁ አልነበረችም። ያኔ ፕሬዝደንት ኢሳያስ አፈወርቂ ወደ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ በላከው ሁለት ትዕግስት የሞላበት ደብዳቤ እንደ ምሳሌ መጥቀስ ይቻላል። በ97 የኤርትራ መንግስት ከኢትዮጵያ መንግስት ጋር በመረዳዳት ባወጣው በራሱ ገንዘብ ላይ ልትቆጣጠረው የማትችለው ቅናትና ንዴት፣ ኋላ ቀረኝነትና የረከሰ ስም የማጠልሸት ተያዘችው። የእስላም ምስል ስላለበት የኤርትራ ገንዘብ ናቅፋ ለቤተ ክርስቲያን መባ አይሆንም ብላ በኩሩን የኤርትራ ናቅፋ በትግራይ ህዝብ እንዲጠላ ይህ ነው የማይባል ዘመቻ ተያያዘችው። ይቺ የማለሊት ድርጅት ጥባ ጠባ የረከሰ ስብከቶቿ የዛሬ ሳይሆን የጥንት የነበረ ነው። አህጉራዊ ሕግ በሚያዘው መሰረት ኤርትራውያኖች ላይ የቆየ በላባቸው ያፈሩትን ሀብት ብር የኢትዮጵያ መንግስት ገንዘቡን ተቀብሎ በውጭ ምንዛሪ የመመለስ ግዴታውን ነጥቃ የጉዳዩን ክርክር እስከ IMF ደርሶ የኤርትራን ሙግት የሚደግፍ ብይን ከተሰጠ በኋላ በግፍ ተቃወመች። ይሄ ኤርትራውያን ደም አልበው ያፈሩትን ከ200 ሚሊዮን የሚሆን ዶላር እስካሁን የሀገር ውስጥ መጋዘን ተከማችቶ ነፃ የሚወጣበትን ቀን በጉጉት ይጠብቃል። ደሞም ነፃ ይወጣል። ከዛ በኋላ እየቆየ ለጦርነት ይደረግ የነበረው ትንኮሳ፣ ያ የምናውቀው ጦርነት ማለት ነው። የወያኔ ሰራዊት አንዲት ወደ ባድመ ትጓዝ የነበረችውን የኤርትራ ሰራዊት አባል የነበሩበት ላይ ድንገተኛ እርምጃ ወሰዱ። ሙትና ቁስለኛም አደረጓት። በዛም አላረፉ። በ98 ሰኔ ወር አካባቢ በኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በአዋጅ ፓርላማ ላይ ስትፈልገው ወደ ነበረው ጦርነት ተሸጋገረች። አልቆየችም። ያንን ምክንያተ ቢስ ድል ያጎናጽፈኛል ብላ ያሰበችው በግልጽ እርምጃ መውሰድ ጀመረች። ከዛ ውስጥ ጥቂቱን ለማስታወስ ያህል፣ የፈጀውን ጊዜ ይፍጅ፣ የተከፈለውን ያህል መስዋዕትነት ይከፈል፣ የኤርትራን ሰራዊት በሙሉ ደምስሰን ዓላማችንን ሙሉ በሙሉ እስከምንጎናጸፍ ድረስ ጦርነቱ ይቀጥላል የሚል መፈክር አነሱ። ወንድሞቻችን ስለሆኑ ሁሉም የኢትዮጵያ ክልሎች በማያውቁትና ትርፍ በሌለበት ጦርነት አስገብታ በኮታ ሰራዊትና ገንዘብ እንዲያዘጋጁ አዘዘች። ወንድሞቻችን ስለሆኑ በውርደት ተባረው አንገታቸውን ደፍተው ከ7 ዓመት በላይ ተጥለው ወደ ልመና ወርደው የነበሩ የደርግ ወታደሮችን የ7 ዓመት ደሞዛችሁን እንከፍላችኋለንና ወደ ጦርነት ግቡ፣ ሻዕቢያን ተዋጉ ብላ አሰለፈቻቸው። ወንድሞቻችን ስለሆኑ። በሀገር ውጭና በውጭ ይኖሩ የነበሩትን አንዳንድ ኢትዮጵያውያኖችን ስሜታቸውን መዝምዛ በማወቅ ኑ ከስህተታችን ተምረናል፣ አሁን ከስህተታችን ታርመን ሻዕቢያን ደምስሰን የቀይ ባህር ጌቶች እንድንሆን ከእኛ ጋር ተሰለፉ ብላ ዘመቻ ከፈተች። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አሜሪካ ላይ በብዛት የአማራ ተወላጆችን ሰብስቦ ባደረገው ንግግር እመኑን፣ we are going to right the wrong፣ የተሳሳትነውን እናርመዋለን ማለቱ ማስታወስ አስፈላጊ ነው፣ ወንድሞቻችን ስለሆኑ። ከዚህ በላይ ጦርነቱ እየተካሄደ ለጸጥታችን ስጋት ይሆኑናል ብለው ከ70,000 በላይ ንጹሐን ኤርትራውያንን፣ አንዳንዶቹ የኢትዮጵያ ዜጎች የሆኑ፣ ኤርትራን አይተዋትም ሆነ ረግጠዋት የማያውቁ፣ አባት ከልጆቹ ባል ከሚስቱ እየለያዩ ሀብታቸውን ዘርፈው በከፋና ባልተመቻቸ ሁኔታ በሁመራ፣ ኡም ሀጀርና አሰብ አባረረቻቸው።
ከእነዚህ ጋርም በተማሪ ልውውጥ ወደ አዲስ አበባና መቀለ ዩኒቨርሲቲ ይማሩ የነበሩ ያለምንም ማስጠንቀቂያ ትምህርታቸውን አቋርጠው ወደ ሀገራቸው እንዲባረሩ አደረገች። ወንድሞቻችን ስለሆኑ። እነዛ ስጋት ሆኑብን ያሏቸውን ኤርትራውያንን ለምን ለያይታችሁ ታባርራላችሁ? ለምንድን ነው ህጻናትን፣ አሮጊቶችን፣ አዛውንቶችን በጅምላ የምታባረሩት? ተብለው ሲጠየቁ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲመልሱ
የአይናችሁ ቀለም አላማረኝም እና ውጡ ካለ የኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ የሌላ ጥያቄ ሳይነሳ።
የእኛዎቹ የዋሆች እንደሚሉት ወንድሞቻችን ስለሆኑ ብሎ አይደለም የመለሰው። ሊያናግሩን አይደል የፈለጉት? እንሂድ እንናገራለን። ከዚህ ባልተለየ ከ5000 በላይ በስራ በንግድ ስራቸውን ትተው ቤተሰቦቻቸውን ለማየት ኢትዮጵያ ውስጥ የነበሩ የሻዕቢያ ታጋዮች በግልጽ ኤርትራ መጥተው እስከ አራተኛው ዙር ድረስ የሀገራዊ አገልግሎትን ፈጽመው ወደ ቤተሰቦቻቸው የተመለሱ ወጣቶች የ2 ወር የሐምሌና የነሐሴን የልማት ዘመቻ ላይ ደርሰው የተመለሱ ለአቅመ አዳም ያልደረሱ፣ ከእነዚህ ውስጥ ግማሾቹ ከኔ ጋር ነበሩ። ያኔ እኔ ግዝግዛ የሚባል ቦታ ነው የነበርኩት። እዛ መጥተው ነበር። ለጸጥታችን ስጋት ናቸው በማለት እንደ ምርኮኛ በተለያየ በረሃ ላይ ከ5 ዓመት በላይ አስረዋቸው የምርኮኛ መብታቸው ሳይጠበቅ በእንደዚህ አይነት ጭካኔ የተሞላበት አያያዝ የተገደሉ፣ አእምሯቸውን የሳቱ የሰነከሉ ንጹሐን ወጣቶቻችን ጊዜ ያጋልጠዋል። ወንድሞቻችን ስለሆኑ ደግሞ ሂሳቡን ልናወራርድ ጊዜውን ይጠብቃል። ወያኔ ከሻዕቢያ ጋር ሳይሆን ከኤርትራ ሕዝብና ከማይነቃነቀው የኩራቱ መገለጫ የሆኑትን የሰማዕታት መቃብር በማፍረስ በጾሮናና ሻምበቆ የግፍ ስራዋን ቀጠለች። ወንድሞቻችን ስለሆኑ። የኤርትራ ሰራዊት ሁሉንም የወያኔ ወረራ ካስቆመ በኋላ ወደ ማጥቃት ሲሸጋገር የአሰብን ወደብ ይዛ በበላይነት ልትደራደር እንዲመቻት የሚቻላትን አድርጋለች። ፍጻሜው ግን አንዱ ምርኮኛ እንዳለው ሻዕቢያ ድራሻችንን ያጠፉት በሚገባን ያስተናገዱን በማለት ሁኔታውን ቆስሎ አሰብ የተማረከው የትግራዩ ተወላጅ ወታደር በሚገባ ገልጾታል። ዓላማዋን በግጭት እንደማታረጋግጥ በትክክል ሲገባት የተኩስ ማቋረጥ ስምምነቱን ተቀብላ ወደ አልጄሪያ ፊቷን ለማዞር ተገዳለች። ወንድሞቻችን ስለሆኑ። አንድ ነገር ላስታውሳችሁ። እንግሊዝ ገዝቶናል፣ ህዝባችንን ግን አላባረረም። ጣሊያንም ገዝቶናል፣ ህዝባችንን ግን አላባረረም። ጃንሆይም ገዝቶናል፣ ህዝባችንን ግን አላባረረም። ደርግም ገዝቶናል፣ ህዝባችንን ግን አላባረረም። ወያኔ ግን ወንድሞቻችን ስለሆኑ ህዝባችንን አባረሩ። እንደ ነጥብ ያዙት። ወደ መደምደሚያው እንሂድ። አያቶቻችን ሲተርኩልን እንደሰማነው የታሪክ መጽሐፍትም እንደሚያረጋግጠው ከጥንት ጥቅምት የትግራይ መሳፍንት አስገባሪዎቻቸውን አስተባብረው የኤርትራን ህዝብ ሲያንገላቱና ንብረቱን ሲዘርፉ ነው የምናውቃቸው። ማለሊት ደግሞ ገና ብቅ ማለት ስትጀምር የአያቶቿን ፈለግ ተከትላ በሻዕቢያና በጀብሃ መካከል የነበረውን ልዩነት እየመዘዘች በተዛነፈ ፖለቲካን የጎረመሰችው። ከጊዜ በኋላ ደግሞ ይህ የኋላ ቀር የመሳፍንትነት አስተሳሰብ ታጥቃ የኤርትራን ህዝብ ለማድማት ማነፍነፍ የጀመረችው። በአንድ መለኮታዊ ኃይል አንድ ጥሩ ተናጋሪ ተገዶ የጠየቀውን ላሰማችሁ። እነዚህ በ21ኛው ክፍለ ዘመን ጎሳ ቆጥረው ተጋሩ ወንድሞቻችን ናቸው፣ ትግርኛ ነው የሚያወሩት የሚሉን ስምንቱም የኤርትራ ብሔሮች ግድ የለንም፣ ለእኛ ተጋሩ ናቸው ዘመዶቻችን፣ እነሱ ናቸው በደቡብ የሚመጣውን የአማራን ወረራ የመጀመሪያ ምሽግ ሆነው የሚከላከሉልን እነሱ ናቸው እያሉ ለመከላከል የሚሞክሩ ምሁር ነን ባዮች ግን ደግሞ ዝንጎች ኤርትራውያን ወንድሞቻችንን በዘጠኙም ብሔሮቻችን ትግልና መስዋዕት የእኩልነትና የሰላም ፍቅር የታነጸው ኤርትራዊ አዳራሽ ላይ ሰብስቦ ኤርትራችን ያንድም በጥቅም ሳይሆን በጎሳ በመስፍናዊነት አስተሳሰብ ያልተላቀቀ በኋላ ቀር በብሔር የሚያስብ ብቻ ነው እንዲህ ወንድምነቷ። እነዛ አፋርና ኩናማ ወደ ደቡብ ድንበሩን አልፎ ቋንቋቸውን የሚያወሩ ወንድሞችስ የላቸውም እንዴ? ትግረ፣ ብንአምር፣ ሀባብና ህዳርብ ኤርትራውያንስ በምዕራብ ድንበር ተሻግሮ ያሉትን የአካላቸው ክፋይ የሆኑትን ወንድሞቻቸው የላቸውም እንዴ? የኤርትራ ደህንነትና ነጻነት እስካሁን ተረጋግጦ ያለው ወደፊትም የሚረጋገጠው በልጆቿ መስዋዕትነት አይደለም እንዴ?
ከመቼ ወዲህ ነው ወያኔዎች ጎሳ ቆጥሮ ወንድሞቻችንስ የሆኑት? በደቡብስ በኩል የሚመጣውንስ የአማራ ወረራ የተከላከሉንስ አረ መቼ ነው? ሌላው ኤርትራ አንድ ብሔር ብቻ ነው እንዲህ ያላት? ስምንቱም ብሔር ተቆርጦ ተቆንጥሮ ከሄደ የትኛው ነው ኤርትራ? ትግራይ ነው የሚሆነው ስሟ። ይህ ደግሞ እንዲሆን ኤርትራዊ በፍጹም አይፈቅድም። ልንናገር ነው የተፈለገው፣ መተናል ልንናገር። ከመቼ ጀምሮስ ነው ማለሊት ታሪካዊ ወንድሞቻችን የሆኑት? አንዱም ማላቀው ሰው እንዲህ ሲል ሰማሁት። የተማረ ነው። አብዛኞቻችን በቁንጣሮ ወታደር ዳቦ ደረታችንን ነፍተን የምንኩራራ ሳናየው የቆየን ምሁር ማለቴ ነው። ከወያኔ ጋር ሆነን ሻዕቢያን እናስወግድ። እሺ፣ ወያኔዎችንስ ከማን ጋር ሆነ ታስወግዳቸዋለህ ብለህ ብትጠይቀው መልስ የለውም። ምናልባት ቢጠየቅ እነሱማ የግዙን ወንድሞቻችን ናቸው ባለ ተገዝቷል። Already ወያኔ እንዳትጠፋ የእርስ በርስ ጦርነት መረጡልን። ማን ይሄንን እንደ ሻዕቢያ ጥላቻ የሚቆጥረው? ከተሰለበ አእምሮ ውጪ አበላሽቶ አነሳስቶ ከተመታ በኋላ ሰመመን ላይ ሆኖ ሻዕቢያን የተቆጣ ጉዳይ አይደለም፣ አይመለከተኝም። ከሻዕቢያ ወያኔን መምረጡ ጉዳይ አይደለም፣ አይመለከተኝም። መሬት የሀገሬ በአላፍ መስዋዕትነት የኤርትራ ልጆች የመጣች የአባቴ ርስት በመንጋ ወሮ በላ እንድትቆራረጥ መፈለጉ ግን ይመለከተኛል፣ እመልስለታለሁም። በ21ኛው ክፍለ ዘመን እንደ አሳ የሚሸት አይምሮ አለ ብለው ቢጠይቁኝ የዚህ ሀሳብ ባለቤት ነው አልኩኝ። ወያኔ ጻድቅ ሆና እንድትታየው ያደረጉት ግን ከቤንጃሚን ፍራንክሊን የሚባል መስተፋቅር ውጪ ሌላ በፍጹም ሊሆን አይችልም። ውሸት የመስፍናዊነት ዋና መሳሪያ እንደሆነ አስቀድመን አይተነዋል። የዶላሩን ጭማቂ ዘይት ተቀብቶ በማለሊት ፍቅር ፍጹም የታወረ ዛሬ ይመለስለታል። ተዋለድ አንተን ይመለከታል። አፍቅር አንተን ይመለከታል። ተወዳጅ አንተን ይመለከታል። በመስዋዕትነት በመጣች ሀገር ግን ወንድምነት ከአጥር ውጭ ነው የሚወረወረው፣ ከሰማቱ በላይ የሚቀርበን ስለሌለ። በሐሰትስ ወንድምነት እስከ መቼ? የሚገርማችሁ ያሰበችው ቢቀናት ኖሮ ማለሊትም ትንቃቸው ነበር። ውሸታምን ጠላትም አያከብረውም። እኔን ደግሞ እሱ ነው የሚያስደስተኝ። ዛሬ ሀገሩን ሲሸጥ ያላፈረ ነገ ደግሞ የእኛንም ሀገር ይሸጥብናል ይሉታል። እድሜ ልኩን ተዋርዶ የሚኖር ቢኖር ውሸታም ነው። እኛ በሀገራችን አላማ ቢስ እንለዋለን። አላማ የሌለው ሰው ከገበያ ውሻ የሚለየው በምንድን ነው? ከገዛው ጋር ይታቀፋል፣ በሄደበት ቤት ዘብ ይቆማል፣ ስጋ ሲሰጠው ጭራውን ይቆላል፣ በገባበት ቅጥር ግቢ ቋንቋ አንድ ነው፣ እንደ ውሻ መጮህ፣ አለቀ። ስለዚህ ከዳተኛ፣ አላማ ቢስ፣ ወስላታ፣ ሃይማኖቱ ሆዱ መሆኑን አውቀን እንመልስለታለን። የሚያጠግበውን እስካገኘ ድረስ የማንንም ሀገር ክልል ተከናንቦ ቢያጎበድድ ተከተለኝ ቢልህ ኃጢአቱን ስንፍናውን እንድትካፈለው ጥሪ እያስተላለፈልህ መሆኑን ተረድተህ ኬም በለው። ኬም በቋንቋ ትግረ ከዳተኛ ሀገር የለውም፣ ሀገርህን ግን ያስቀምሃል በኩይ ስብከቱ። ስለዚህ ከከሰሩ ሰባኪዎች ተጠንቀቅ። ኬም ጥሩ መፍትሄ ነው። እሺ ሻዕቢያንስ ጥላ፣ ወያኔን እንኮኮ ልትይዛት ልትይዝህ መፈለግህ ግን እንደፈለክ ከሻዕቢያ ወደ ዋርሳይ የአገር መከላከያ ሰራዊት ላይ መዝለልስ ማጠናከሪያ ወንድምነት ከማለሊት ጋር መሆኑ ነው? ለውጥን እንዴት ነው የምትፈልጋት? ካለህበት ቦታ በ traveling bag ሰራዊት ተሸክመህ ከዚህ 3 ቀን ተምረው የሻለቃ መሪነት ከምትሾም ወያኔ ጋር ተባብረህ የአባትህን ሀገር ልትወጋ? ህልም ብቻ ቢሆን ህልሙም ቢሆን ያቅለሸልሻል። ሊያናግሩን አይደል የፈለጉት? እንናገራለን። ያዝ መልሴን ተከተለኝ ወገኔም። የኤርትራ የመከላከያ ኃይል በጀግንነቱ የሚመካ ከሆነ ሲሰደብም እንደሚመለከተኝ እምላለው። ወንድሜ፣ ጓደኛዬ፣ ወገኔ የኤርትራ ልጅ ነው። ሰራዊቴ የብረት ደጀን ሆኖ ምሽግ ውስጥ አለ። ስድቡ ስድቤ፣ ሁላችሁም ህዝቦቼ ርስትህ በጉንዳን እንዳይወረር ደጅ የላከው ልጅ፣ በእናቱ ምርቃት የሚሄድ፣ የወላጁ ክብር እየተነገረው ያደገ፣ ሲያገባ ቤተሰቦቼ መርቁኝ የሚለው ወንድምህ ሴት ልጅ ደፈረ ብለው የውሸት ትርክት ልብ ወለድ እንደ ፕሮፓጋንዳ military ውን አሰፍተው እንደ ጫማ ተጫምተው በቋንቋ አውርተው እሱን መስለው የሰሩትን አጸያፊ ዘመቻ አይደለም የሰውን ካለችው አካፍሎ የሚበላ ጨዋ ሰራዊት ያልሰራውን ስራ ሰራ እያሉ ስሙን አስሬ እያነሱ ሲያጠፉት እያየ ዝም የምትል ከሆነ እኔ እመክርሃለሁ። ይሄ ነው ሀቁ፣ መሐላው ይህ ነው። ሰንዱት ይህን ቃል። እኔ የኤርትራ ሰራዊት አባል ነኝ።
ጀግንነቱ ጀግንነቴ ከሆነ ክሱም ክሴ እንደሆነ ይኸው ጮክ ብዬ በቃሌ መሰክራለሁ። ስለ እኔ ሊሰዋ የማለስ ከሆነ የሞት ፍርድ ቢመጣም እኔም አብሬው ቆማለሁ እኖራለሁም። አንተ ደግሞ ያንተ ነኝ ያለህን ሰራዊት ድምፅህን ከፍ አድርገህ አለሁልህ በል። የሚያስከስስ ከሆነ ድምፄን ስሙ፣ እኔ የኤርትራ መከላከያ ሰራዊት አባል ነኝ። ሲመችህ ጀግናው ሰራዊቴ፣ ሲከፋ የኤርትራ ሰራዊት የሚባል የለም። ያለ ሀገሩ ገባ። አዎ፣ ለምን ቢባል ድስት ማንኪያ ይዞ እየታገልኩልህ ነው፣ ማን ብቻውን ይሞታል ብሎ እንደ ማለሊት መሀል መቀሌ ጦርነቱን ይዞልህ ወደ አስመራ ህዝቡ መሀል ሊመሽግ ነው የፈለከው? ባህል እኮ አይደለም። እንደሱ የምታስብ ከሆነ የሰራዊት ስም ተሳስተሃል። አስተውል። ይሄ የኤርትራ ሰራዊት ነው። ያለ ሀገሩ ገብቶ ለምትለው ደግሞ እየተከተለ ይደመስሳቸዋል። ከሳዋ እስከ ደደቢት ጸበል እየረጨ ነው ብለህ አርማት። ስለ ሰራዊት ኤርትራ ንጹህ ስዕል ያዝ። እንዳንተ ጥንቸ ለማዘለውን ሃምበርገር እየበላ አይደለም እየተዋደቀ ያለው፣ በማሽላ ቂጣ ነው። የ100 ሚሊዮን ህዝብ ታሪክ ወደ ተመቸው በትኖ እያስተካከለ ያለው ሰራዊቴ መመኪያዬ፣ መቼም እንደ ማለሊትና ሰራዊቷ በመጥፎ ጊዜ በትና ደደቢት እንደተደበቀችው ሻዕቢያ አሁን ከነቁመናው ኖሮ ብቻ ሳይሆን እንደ ህልምህ ሳህል ቢሄድም እንኳን እኔ አልሄድም የምትለው ቦታ ገብቼ ስለ ሀገሬ ለመሰዋት የማልኩ የሀገራዊ አገልግሎት ነኝ። ሁላችሁም ኤርትራውያን፣ ኤርትራዊ ዶክተር፣ ኤርትራዊ ነጋዴ፣ ኤርትራዊ አርቲስት፣ በሀገር ውስጥም በስደት ያላችሁ ሁሉም ኩሩ ዜጋ ጮክ ብለህ ሰራዊቴ ጨዋ ነው በላቸው። ያ በስነ ምግባር የታነጸው ሰራዊትህ፣ ከቤተሰቦችህ እቅፍ ወጥቶ የተሰማራው ሰራዊትህ፣ በሁለት ሃይማኖት ተመልምሎ ያደገው ሰራዊትህ፣ በቁንጣሮ ስንቅ ተራራና ሸለቆን የሚደፍር ሰራዊትህ፣ የእሳት ዝናብ ጀርባው ላይ ሊያውልልህ ደጅ ላደረው ሰራዊትህ፣ ልብሱ ላዩ ላይ ላለቀበት ሰራዊትህ፣ ለተራበን የሚያበላ ሰራዊትህ፣ ለተቸገሩ አርሶ አደሮች የሚያግዝ ሰራዊትህ፣ አቤት ሰራዊቴ በል። የኤርትራን ሰራዊት ድንበሩን እየጠበቀ ነው። ስትተኛ ሳይተኛ ያድርልሃል። ሊበሏት የፈለጉትን አሞራ ጅግሯ ይላታል እንደሚባለው ሊወሯት የፈለጓትን ሀገር ሞተች ለሚሏት ደካሞች፣ የሉዓላዊነት ሀገር ዋጋ በላሸቀ አቅማቸው የሚፍጨረጨሩ ምላሰኞች ጊዜህን አታባክን። ሌላው ለየት የሚያደርጋቸው ለውጥ እንፈልጋለን፣ በእኛ እንድትመጣ ይፈልጋሉ። ይሰድቡናልም፣ ደንቆሮ ይሉናል፣ አራዊት ይሉናል። ከዛ እርስ በርስ ተዋድቀን ወንበር አመቻችተን እንድንጠብቃቸውና መጥተው ስልጣኑ ላይ ቁጭ እንዲሉ እንዲመሩን ይፈልጋሉ። ይሄ ደግሞ ዝምታችን ያመጣው ንቀት ነው። ንግግር የምንችል አይመስላቸውም። ኧረ አሁንማ አፍ እንዳለንም መርሳት ጀምረዋል። በሉን ይሄንን የመናገር መድረክ ቄጤማ ነስንሼ ከፍተዋለሁ። ብዙ ሊቃውንቶች ይቀጥሉታል። ከአሁን በኋላ ዝም አንልም፣ ዝም እናሰኛለን እንጂ። መሪዎቻችን፣ ካድሬዎቻችን፣ ዲፕሎማቶቻችን ምናልባት የዲፕሎማሲ ቋንቋ ቢጠቀሙ የተለመደ ነው። እኛ አርቲስቶች ግን ነጯን ሀቅ እንዳለችው በጥሬዋ እናፈርጣታለን። የወጣቶቻችን ምክክር በገዛ ሀገራችን መሬታችን ላይ ስለሆነ ማለሊትና ወንድሞቿ ከዜሮ መሬት አስነስታ ያሳደገችው ችግር አይደለም፣ የአያቶቿና የቅድመ አያቶቿ ነውና እኛም በደንብ እንድናቃት ያደረጉት አያቶቻችን ናቸው። በጠመዝማዛው ትልቅ መንገድ የትግራይ ልብ ብለው የጠሩት አባቶች ከአሁኑ ሰራዊት ጋር በትክክል ገልጸዋል። ትክክለኛውን ገላጭ ስም የሰጡ ብልህ አባቶች። መቼም ከእነዚህ አንድ ብልጥ ነኝ ባይ ተገኝቶ ይህንን ስም ያወጣው ሻዕቢያ ነው ይላሉ። በጣሊያን ጊዜ ሻዕቢያ አልነበረም። ቢሆንም ወደ ወንድምነት ወደሚለው ስንገባ እነዚህ አሁን ወንድሞች ነን እያሉ የጎሳ ፖለቲካ ሊሰብኩ የሚሞክሩ ምሁር ነን ባዮች ደካሞች ነው የምንመለስላቸው። ከሰማይ የወረዱ አድርገው ስለሚያስቧት ነፍሳቸውን አይዋጥላቸውም። ስድብ፣ dislike፣ ኡኡታ ነው የሚቀጥሉት። ግድ የለህም፣ ችላ በላቸው። የታነቀ አረፋ ብቻ ነው የሚያወጣው። ደሞም ልዩነታቸውን አጥብበው ተሸማግለው እንዴት ህይወታቸውን እንደሚቀጥሉ ራሳቸው ያውቁታል። አንተ ግን ወንድምነት እያልክ ልትሰብክ የምትፈልግ ግን ሀገር ሁሉ ነገር ነው የሚያስፈልጋት። ልትቀራረብ እያልኩ ያለሁት ከሀገር ጋር እንጂ ከክልል ጋር አይደለም፣ በጥቅም ወይም በፖለቲካ። አበቃ። ወንድምነት ወያኔ ከወንድምነት ጀብሃ በልጦ ነው። ወንድምነትን ከፈለክ የያዝከውን ይዘህ ደደቢት መሄድ ትችላለህ። በኤርትራ ወርቅ ልጆች መስዋዕትነት የተገኘችው ሀገሬ ግን ማንም የከሰረ ፖለቲከኛ አይዋኝባትም።
አንተን አምና እንዳይመስልህ፣ ከሃዲ ቢፈረጥጥ የከሃዲን ብረት አንስቶ የሚረባረብ ጀግና ነው ተወልዶ የሚያድረው። ሀገሬ ሰው አላት አንተ ሰው። ይህን ይመስላል የማለሊት ወንድምነት ድህረ ታሪክ። አበቃ። አወል ሰኢድ ነኝ ከመሃል ሀገር አስመራ ኤርትራ።
ህዝቢ ከመይ ኢሉ ፍልልያቱ ኣጽቢቡ ተሸማጊሉ ዝተረፈ ህይወቱ ይቕጽል ባዕሉ ኣለዎ። እንተንታ ሕውነት ኢልካ ክትሰብኽ ትህልክት ዘለኻ ግና ሃገር ንኽልተ ነገራት እያ ምስ ዝኾነት ሃገር ትቀራረብ። እሱ ኸማን ምስ ሃገር እየ ዝብል ዘለኹ ምስ ክልል ኣይበልኩን። ብረብሓ ወይ ፖለቲካ ኣኸለ። ሕውነት ወያነ ካብ ሕውነት ጀብሃ ድያ ኣይበሊጹ? ሕውነት እንተድልዩካ ዝሓዝካ ሒዝካ ደደቢትካ ትምርቀፍ እምበር ብመስዋእቲ ዋርቕ ደቂ ኤርትራ ዝመጸት ዓደይ ማንም ናይ ፖለቲካ ጠፋሽ ኣይሕምጠላን እዩ። ንዓኻ ኣሚና ከይመስለካ ከዳዕ እንተተመርቀፈ ብረት ከዳዕ ኣልዒሉ ዝሸማሸም በሃር ተወሊዱ እዩ ዝሓድር ኣብ ሃገረይ። ሃገር ሰብ ኣለዋ ኣታ ሰብ። እዚ ይመስል ታሪኻዊ ሕውነት ማለሊትን ድሕረ ባይትኡን። ኣኸለ ኣወል ስዒድ እየ ዙ 23 ካብ ማእከል ዓደይ ከዛርቡና እንድዮም ደልዮም።
ህዝበየ ከምዚ እዩ መንነት ስንኻ ነኺስካ መሰስ ናብ ጫፍ ዓወት ኣፈታኒት እዋን ኣብቂዓ ዛዚማ ምዕራፋ ዘመንካ ክጥጥዕ ዘመኖም ረጊፋ። ከምዚ እዩ እቲ ጽንዓት፣ እዚ እዩ ዕላማ ናይ ምጽማም ጻማ። መትከል እዩ መዝሙሩ ኤሪትራዊ ዜማ ዓወት ኣብ ዕላማይ።